ካልተሰራ ያሉኝን ቃል በቃል እገባሎታለሁ፣ እሞክራለሁ ብያቸዋለሁ።
ተለያይቶ ውላችሁ ላይ አልሰፈረም?
በፍጹም የለም።
ውላችሁ ላይ ነበረው?
ውሌንም ማሳየትና ማቅረብ እችላለሁ።
ከሁለት አንዱ ነው። ቀብዱን double አድርጎ ለእኔ 100,000 ብር ይመልስ።
ክቡር ዳኛ፣ እቃቸውን መጀመሪያ ያዘዙኝን ቲሸርቶች 100 ሰርቼ አዘጋጅቼ ከጨረስኩ በኋላ 3 ቀን ሲቀረው መጥተው መጠየቃቸው ራሱ አግባብ አይደለም።
አንድ ነገር እንዲገነዘብልኝ፣ ልክ አገባሃለሁ ብየውማ ልክ አገባሁት እኮ፣ እርሶ ፊት አቀረብኩት አይደለ?
እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ስለ ክሱ ማስረዳት ነው እንጂ ጭቅጭቅ አረጋችሁ።
ክቡር ፍርድ ቤት።
ክቡር ፍርድ ቤት ላውራ።
ጫማው ያንቺ ነው ያንቺ አይደለም?
ጫማው
ጩኸት አረጋችሁት እኮ። የመጨረሻ ማስጠንቀቂያዬ ነው። ከዚህ በኋላ ከደገምሽ እቀጣሻለሁ። ሰላም ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ነው። እንግዲህ የዳኛ ይታይ ፕሮግራም ወደ እናንተ ወደ ውድ ተመልካቾች አስተማሪና አዝናኝ የሆነውን ፕሮግራም ይዞላችሁ ይቀርባል። ይህም ፕሮግራም ማዘጋጀት የማቀርብላችሁ እኔ ይታይ ጣሴ ሲሆን በሙያዬም ዳኛ ነኝ። ከሳሽ፣ ተከሳሽ፣ ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። እንግዲህ ይህን አስተማሪ ፕሮግራም ወደ እናንተ ስናቀርብ ሕግን አለማወቅ ከተጠያቂነት አያድንም የሚለውን መርህ ተከትላችሁ የዳኛ ይታይን ፕሮግራም እየተከታተላችሁ የሕግ እውቀታችሁን ሰፋ እንድታደርጉ በማሰብ ነው እና እየተከታተላችሁ የሕግ እውቀታችሁን አዳብሩ እላለሁኝ። እንግዲህ ዛሬም አንድ አስተማሪ ፕሮግራም ይዤላችሁ ቀርቤያለሁ። ጉዳዩ ምንድን ነው? ክርክሩስ ምን ይመስላል? ፍርዱስ ምንድን ነው? ሕጉ ምን ይላል? የሚለውን አብረን የምንከታተለው ነው የሚሆነው። መልካም ቆይታ፣ ተከተሉኝ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቶ ጥበቡ ካሳይ፣ ተከሳሽ ልመነ ጋርመንት ባለቤት አቶ ልመነ በለጠ። ቀርባችኋል።
ከሳሽ ቀርቤያለሁ።
ጥሩ፣ እንግዲህ ያው ከሳሽ ከተከሳሽ ጋር ስፖርት ለጥሩ ቁመና በሚል ጽሑፍ የተጻፈ 100 ቲሸርቶች፣ 50 ቲሸርት በሰማያዊ፣ 50 ቲሸርት ደግሞ በቀይ እንዲዘጋጅ፣ የአንዱ ቲሸርት ዋጋ 1000 ብር፣ 100 ቲሸርቶች ደግሞ በጠቅላላ 100,000 ብር።
እውነት ነው።
ለማሰራት ተነጋግረን ቀብድ 50,000 ብር ሰጥቼ ለመረከብ በሚሄድበት ጊዜ ግን እንደውላቸው ስላልፈጸሙልኝ 50,000 ብር ቀብድ የተቀበሉትን እጥፍ አድርገው 100,000 ብር እንዲመልሱልኝ በማለት ክሶትን ይዘው ቀርበዋል።
እውነት ነው እመቤት።
እሺ፣ ምን ነበር የተፈጠረው? እስቲ ያስረዱኝ።
አንዴ ልብሱ ላይ ሁሉም ስፖርት ጥሩ ቁመና ብለው ነው የጻፈው። እኔ ግን 20ውን ለይቼ በጣም ጥሩ customer ኦች ለሆኑኝ ስፖርት ለጤናማ ሕይወት ብለው ይጻፉልኝ ብያቸው ነበረ። ነገር ግን እሳቸው በጭራሽ ይህን ሊያደርጉልኝ አልፈለጉም።
ያው ቲሸርቱ የተዘጋጀው በውሉ መሰረት ነው። ስፖርት ለጥሩ ቁመና በሚል ነው የተነጋገራችሁት የነበረው። 20ው ቲሸርት ምንድን ነው? የ20ው ቲሸርት እያሉኝ ያሉት 20ው ቲሸርት ላይ ደግሞ ስፖርት ለጤንነት ነው።
20ው ቲሸርት ተለይቶ ስፖርት ለጥሩ ቁመና፣ ለጤንነት፣ ቆይ፣ ስፖርት ለጤናማ ሕይወት።
ስፖርት ለጤናማ ሕይወት 100 ቲሸርት አዘዋል።
20ው በተነጥል ደግሞ ስፖርት ለጤናማ ሕይወት ብዬ
ስፖርት ለጤናማ ሕይወት ተብሎ
እንዲለይ ነግሬያለሁ።
ውላችሁ ላይስ ይህ ነበር ተለይቶ ተቀምጧል?
አልነበረም። ነገር ግን ቀደም ብዬ አግኝቼ ተናግሬያለሁ። ይህንን 20 ቲሸርት እንዲያደርግልኝ እሱም ቃሉን ሰጥቶኛል።
ምን ይላሉ ተከሳሽ? እንግዲህ 100 ቲሸርት።
እኔ እንግዲህ ልመንህ ጋርመንት የሚል የ garment ባለቤት ነኝ። በ garment ውስጥ የተለያዩ ቲሸርቶች፣ የህትመት ስራዎች ይሰራሉ። ይህ ሲሆን እሳቸው እንግዲህ ወደ እኔ ድርጅት መጥተው 100 ቲሸርት እንዳዝላቸው ማነው እንድሰራላቸው አዘዙኝ። ሲያዙኝ ግን መጀመሪያ የሰጡት title ምንድን ነው? እንዲጻፍላቸው ያዘዙት እንትን ስፖርት ለጥሩ ቁመና የሚል ነው ያዘዙኝ። ባዘዙኝ መሰረት እንግዲህ 100ውን ቲሸርት በ garment ውስጥ ላሉ ፋብሪካዎች አከፋፍዬ በስነ ስርዓት እንዲሰሩ፣ ያው ብዙ ጊዜ በፋብሪካችን ውስጥ የሚሰሩ ስራዎች በጣም ተመራጭና ተፈላጊ ስለሆኑ በደንበኞች ዘንድ ከፍተኛ የምስጋናና ተደጋጋሚ ስራ እንድሰራ የምጠራበትም ጊዜ አለ። እሳቸውም መጥተው እኔ ድርጅት ሲያዙ ለሰራተኞቼ በስነ ስርዓት እንዲሰራ፣ በጥንቃቄ እንዲሰራ አዝዤ፣ ከላይ እንደጠቀሱት ስፖርት ለጥሩ ቁመና በሚለው አዝዤ የስፖርት ትጥቁ ተዘጋጅቶ እያለ 3 ቀን ሲቀረው ይደውሉልኝና በስልክ 20ው ቲሸርት እንዲለወጥልኝ እፈልጋለሁ ብለው ያዙኛል።
በምን እንዲለወጥ ፈለጉ?
እኔ እንዲለወጥ የፈለግኩት customer ኦቼ ስለጠየቁኝ እባክህን 20ውን ስፖርት ለጤናማ ህይወት አድርጉልኝ ብዬ እሳቸውም እሺ ብለዋል። የተከበሩ ዳኛ ቃላቸውን ከሰጡኝ በውሉ ላይ አለ ማለት ነው።
ክቡር ዳኛ፣ እንግዲህ እንደታዘዝኩት 100ውን ቲሸርት በአንድ title ነው ያዘዙኝ። በዛው title መሰረት ስፖርት ለጥሩ ቁመና በሚል ነበረና
100ውም ቲሸርት ስፖርት ለጥሩ ቁመና በሚል ነው ውላችሁ ላይ ነበር።
እውነት ነው። ውላችንም አለ። በውሉ ላይ ደግሞ የሰፈሩ የተለያዩ ህግጋቶች አሉና በዛ መሰረት አዘዙኝ። 3 ቀን ሲቀረው ግን ያው እንዳሉት ሀሳባቸውን ለውጠው በዚህ እንዲሰራልኝ ብለው አዘዙኝ። ሲያዙ okay ይሄ እኛ fixed የሆነ ስራ ነው የምንሰራው። 3 ቀን ሲቀር ይህን ማለቶት አግባብ አይደለም፣ ከተቻለ ይሞከርሎታል። ምክንያቱም እኛ ሁልጊዜ ለደንበኞቻችን የምናዘጋጀውን ትጥቆች፣ የተለያዩ ነገሮችን ቀደም ብለን ከሳምንት በፊት ጨርሰን ስለምናስቀምጥ ምናልባት ካልተሰራ ያሉኝን ቃል በቃል እገባሎታለሁ፣ እሞክራለሁ ብያቸዋለሁ።
እንጂ ውላችሁ ላይ ስፖርት ሌላው 50ው 20ው ቲሸርት ስፖርት ለጤናማ ህይወት እና ስፖርት ለጥሩ ቁመና በሚል ተለያይቶ ውላችሁ ላይ አልሰፈረም።
በፍጹም የለም።
ውላችሁ ላይ ነበረ?
ውሌንም ማሳየትና ማቅረብ እችላለሁ።
ያው በዚህ ተያይዟል፣ እሱ አለ።
ግን እኮ ቃላቸውን ሰጥተዋል እመቤቴ።
ውላችሁ ላይ ነበረ መጀመሪያ?
ውላችን ላይ ባይኖርም ቃላቸውን ከሰጡ የውል ያህል ነው።
ውሉ ሊያልቅ እርስዎ ቲሸርቱን ሊረከቡ ስንት ቀን ሲቀሮት ነው መጥተው 20ው ቲሸርት በዚህ
3 ቀን ሙሉ። 3 ቀን እኮ ብዙ ነው። 3 ቀን ሰጥቼዋለሁ። በዛ ያህል ነኝ እንትን ያለው። እኔ ደንበኞቼ ካልወሰዱት ምን አደርገዋለሁ? እኔ ካልተከፈለኝ ለዚህ ሰውዬ መክፈል አልችልም። ስለዚህ ጥፋት አጥፍቷልና ይህ ሰው double እንዲከፍለኝ እፈልጋለሁ። የሰጠሁትን ቀብድ ተጨማሪ አድርጎ፣ አለበለዛ በውላችን መሰረት ቀይሮ አዲስ ሰርቶ እንደፈለገ ያድርግ። ነገር ግን እኔ ለሞዴል እኮ አይደለም የፈለግኩት። እኔ የፈለግኩትኝ ለ customer ኦቼ ነው። Customer ኦቼ የሰጡኝን ካላቀረብኩ ምን ያደርግልኛል? የተከበሩ እመቤቴ።
ቲሸርቶቹ ተሰርተው አልቀው ነበረ። የማስተካከያ ሀሳብ ከሳሽ ወደ እርሶ ይዘው ሲመጡ?
ክቡር ዳኛ፣ በእርግጥም እኔ ቲሸርቶቹ ያው ቅድም እንደገለጽኩሎት customer ኦቻችንን ቀደም ብለን አስተናግደን አዘጋጅተን ስለምንጠብቅ ሁልጊዜ የምንታዘዘው ትዕዛዝ ከሳምንት በፊት ጨርሰን የምናስቀምጠው ስለሆነ ጥርጣሬ አለኝ። ነገር ግን ሄጄ ጋርመንት ማጣራት ስላለብኝ promise ነው የገባውላቸው። ከተቻለ እሞክራለሁ ነው ያልኩት እና ሄጄ ጋርመንት ሳጣራ ቲሸርቶቹ ተዘጋጅተው ተጣጥፈው በስነ ስርዓት ለሌሎች customer ኦች በተሻለ መልክ ለሳቸውም እንዲቀርብ ተዘጋጅተው ነው የደረስኩትና ይሄንኑ ቃል ለመግለጽ እሳቸው ጋር ደጋግሜ ደወልኩ።
ከተነጋገራችሁ በኋላ
ከተነጋገርን በኋላ ማለት ነው።
20ው ቲሸርት ላይ ስፖርት ለጤናማ ሕይወት ተብሎ እንዲስተካከልልኝ እፈልጋለሁ ብለው ለእርሶ ሲያሳውቁ እርሶም ልሞክር ብለው ከዛ በኋላ አለመቻሎትን ሲያውቁ ለእሳቸው ለማሳወቅ ደውለው ነበር።
ለእሳቸው ለማሳወቅ ደጋግሜ ነው የደወልኩት ስልካቸው ላይ ማለትም፣ ምክንያቱም ብዙ ጊዜ እኛ customer ኦቻችንን በተቻለ ፍጥነት እንዲሁም ተደስተው ምርቶቻችንን እንዲወስዱ ቀድመን እኛ እናስባለንና እኔ ደጋግሜ ለሳቸው ደውዬላቸው ነበረ። ስደውልላቸው ስልካቸውን አያነሱም፣ ስልካቸውን አያነሱም። ያው እንግዲህ እለቱ ደረሰና በቀጠሯቸው መሰረት እሳቸውም ወደ እኔ ድርጅት መጡ። እኔ ሁሉንም ነገር አዘጋጅቼ ላስረክባቸው ስል "No, no, no, no፣ 20ው ቲሸርት ባዘዝኩ መሰረት አልሰራህም። ስላልሰራህ የወሰድከውን ቀብድ 50 ሺህ ብር እጥፍ አድርገህ ትመልሳለህ፣ አሳይሃለሁ። እንደውም ጭራሽ በዛቻ ነው፣ አሳይሃለሁ ብለው ተነስተው ወጡ። ከዚያ በኋላ እንዲያውም ፖሊሶችም ይዘው ነበር የመጡትና ፖሊሶቹም ጥያቄ ያቀረቡ። ምክንያቱም ትክክለኛ ነገር ለማወቅ እና ወደ ሕግ ለመሄድ አስፈላጊ ስለሆነ እንዴት ነው ውላችሁ ብለው ሲጠይቋቸው 100 እንደተዋዋልን ውሉንም አውጥቼ ያሳየኋቸው ሲያዩ ፖሊሶች ይሄ ነገር ግዴታ ወደ ሕግ ቦታ መሄድ አለባችሁ ብለውኝ ዛሬ እዚህ ቦታ ፍርድ ቤት ድረስ መጥቻለሁ። ክቡር ዳኛ።
ስለዚህ ሊያስተካክሉ አልቻሉም። እንደውላችሁ መጀመሪያ 100ውም ቲሸርት ስፖርት ለጥሩ ቁመና በሚል ነበረ የተዋዋላችሁት።
እውነት ነው።
ከዛ በኋላ ውሉ ሊያልቅ ወይም ደግሞ እቃውን ለሳቸው ቲሸርቱን አሰርተው ሊያስረክቡ 3 ቀን ሲቀራችሁ መጥተው ስፖርት ለጤናማ ሕይወት በሚል 20ው ቲሸርት ላይ ይታተምልኝ ብለው ጥያቄ ያቀረቡ።
እውነት ነው።
እርሶም ሞክረዋል። ስራው ተሰርቶ ካላለቀ ይህንን 20ው ቲሸርት ላይ ስፖርት ለጤናማ ሕይወት የሚለውን ለማድረግ ልሞክር ብለው ሞክረዋል።
ልሞክር ነው ያልኩት ክቡር ዳኛ።
Okay። ከዛን ግን ተሰርቶ አልቋል ሲጠይቁ?
ተሰርቶ አልቋል። ቅድም እንደገለጽኩት ስደርስ፣ ጋርመንት ስደርስ፣ እኔ በዚህ አጋጣሚ ከአንድም እስከ ሰባት ጋርመንቶች ነው ያሉኝ። በነዛ ጋርመንቶች ውስጥ የተለያዩ ምርቶች ይመረታሉና ቀጥታ የእሳቸውን ትዕዛዝ ወዳዘዝኩበት አንደኛው ጋርመንት ጋር ሲሄድ packed ሆኖ ተሰርቶ ሁሉ ነገር ተስተካክሎ ቁጭ ብሎ ነው የደረስኩት።
እርስዎ ቀደም ብለው ከውሉ ከማለቁ በፊት 20ው ቲሸርት ላይ የጽሁፍ ለውጥ መደረግ ካለበት ከ3 ቀን በፊት ማሳወቅ አልቻሉም ነበረ? ውሉ ከመጠናቀቁ በፊት?
ክቡር ዳኛ፣ የኔ አይደለም ቲሸርቱ፣ የደንበኞቼ ነው። ደንበኞቼ ሀሳባቸውን ሲቀይሩ ለሳቸው ነግሬያለሁ። አሁን እሳቸው ሲሉ አንድ ስህተት እንኳን እዚህ ቢያዩልኝ ደውዬ ነበር አሉ እንጂ አግኝቼው ነበር አላሉም። ደውለው ነበረ፣ እኔ ግን አልመለስኩም።
ለምን አልመለሱም?
አላገኘው አላየሁትማ። እሳቸው እኮ የደወሉት የተዘጋ ስልክ ላይ ነው። የተዘጋ ስልክ ላይ መመለስ እኮ አይቻልም።
እርስዎ ደግሞ ስልኮትን ሲሰጡ አሁን እንግዲህ ስራ ሲያዙ የሚገኙበትን አድራሻ ነው አይደል መስጠት ያለብን?
እውነት ነው።
ስለዚህ እሱን ማድረግ የማን ኃላፊነት ነው?
የኔ ነው። ነገር ግን ክቡር ዳኛ፣ ይህ ሰው ደንበኛዬ ነው። ሱቄን ቢሮዬንም ያውቃል። እኔ ጋር ወጥ ብሎ ቢመጣ ኖሮ ሁሉ ነገር ይሳካ ነበር። ነገር ግን ካለቀ በኋላ ይሄንን በማለቱ ሊቀጣ የሚገባው እሱ ነው። ሰባት ጋርመንት ያለው ካለው 7,000 ሰው እኮ አለ። 7,000 ሰው ያንገላታ ሊኖር ነው። ቅጣቱ ካልተሰጠው ይህ ሰው ደግሞ ደጋግሞ ሊያጠፋ ነው። ስለዚህ የተከበሩ ዳኛ፣ ለእኔ double አድርጎ እንዲከፍለኝ ይፍረዱልኝ።
100ውን ቲሸርት እርስዎ ሲያዙ ስፖርት ለጤናማ ሕይወትና ስፖርት ለጥሩ ቁመና የሚሉ የሚያዙ ደንበኞቹን ለይተው ቁጥሩን አላወቁም ነበር መጀመሪያ?
አውቄያለሁ። በኋላ ሀሳብ የተቀየረ ነው እንጂ 100ም ቲሸርት ውላችን ላይ ባለው መሰረት ነው። ነገር ግን ነጋዴዎች ነንና ስልክ ደውዬ እሳቸውም አንስተው እኔም ተናግሬያለሁ። ተተነጋገርን በኋላ ሐሳቤን ከጨረሱ በኋላ ቃላቸውን ሰጥተውኛል። እሺ እሞክራለሁ ብለዋል። ሙከራ ማለት ድርጊት ነው። በቃላቸው አልተገኙም።
ስለዚህ ቀብዱን እጥፍ አድርገው ሊመልሱልኝ ይገባል።
እውነት ነው።
አለበለዚያ ደግሞ እንዳልኩት 20ው ቲሸርት ላይ ለ20ው ቲሸርት እንዲጻፍ የፈለጉት ጽሁፍ ይጻፍልኝ እያሉ ነው።
ከሁለት አንዱ ነው። ቀብዱን double አድርጎ ለእኔ 100,000 ብር ይመልስ፣ አለበለዛ 20 ቲሸርቶቹን በተነጋገርነው መሰረት ስፖርት ለጤናማ ህይወት ብለው customer ኦች ያዘውኛልና እሱን ይስጥ፣ ሁሉንም እወስዳለሁ፣ ቀሪውንም እከፍላለሁ።
ክቡር ፍርድ ቤት፣ እኔ ደግሞ ቀደም ብዬ እንደገለጽኩት አንድ ጊዜም በዚህ በንግድ ዙሪያ ላይ ስራዎች ሰርቼ customer ኦቼን አስቀይሜ ፍርድ ቤትም ወይም የተለየ ጣቢያም ደርሼ አላቅም። ነገር ግን እኔ እሳቸው ባዘዙኝ ወቅት በስነ ስርዓት እንዲሰራና ቅድም እንደገለጽኩት ከሳምንት በፊት ሁልጊዜ ስራዎቻችንን አጠናቀን ስለምናስቀምጥ ያንን ነገር አከናውኜ እንደሚከናወን አውቃለሁኝ። ሁለተኛ ነገር ደግሞ እሳቸው መጥተው በስልክ ሲያዙኝ እኔ ሁሉንም ነገር ልቦና ያውቀዋል፣ እንደሚያልቅ አውቃለሁ። ምክንያቱም customer ኦችን ሁልጊዜ የማስደስት ሰው ነኝ። እንደውም የዛን ዕለት እሳቸው መጥተው ደውለው ልውሰድ ቢሉኝ እንኳን already ወዲያውኑ እንደምናስረክባቸው ድርጅታችን በእንደዚህ አይነቱ ነገር የታወቀ ስለሆነ እሳቸው አሁን 3 ቀን ሲቀረው ሲያዙኝ ሄጄ check አድርጌያለሁ። Human being ነኝ። ሰው እሳቸውን ላለማስቀየም ሌሎች customer ኦችም ጥሩ ልምድ እንዲኖራቸው ብዬ check አድርጌያለሁ። Check ሳደርግ ግን ተሰርቶ አልቋል። ስለዚህ አንደኛ ክቡር ፍርድ ቤት የምጠይቀው አንድ ነገር አለ። ዛቻም ዝተውብኛል። ዛቻው ቆይ አሳይሃለሁ የሚል ዛቻም ዝተውብኛል። መረጃም አለኝ። በሁለተኛ ደረጃ እኔ እንደውም እዚህ ፍርድ ቤት ድረስ ሌሎች መጉላላቶች የደረሰብኝን ካሳውን እንዲከፍሉኝ ክቡር ፍርድ ቤቱ ይህንን ነገር እንዲወስንልኝ እጠይቃለሁ። ክቡር ዳኛ፣ እቃቸውን መጀመሪያ ያዘዙኝን ቲሸርቶች 100 ሰርቼ አዘጋጅቼ ከጨረስኩ በኋላ 3 ቀን ሲቀረው መጥተው መጠየቃቸው ራሱ አግባብ አይደለም። በሁለተኛ ደረጃ እኔ በዚህ እሳቸው ባከናወኑት ነገር እኔ ኪሳራ የምጠይቅ ስለሆነ ይህም ፍርድ ቤቱ እንዲመለከትልኝ በትህትና እጠይቃለሁ።
የተከበረው ፍርድ ቤት አንድ ነገር እንዲገነዘብልኝ፣ ልክ አገባሃለሁ ብየውማ ልክ አገባሁት እኮ እርሶ ፊት አቀረብኩት አይደለ? በህግ እኮ ነው ልክ ያቀረብኩትኝ። ፖሊስም ስወስድ ለዱላ አልወሰድኩ፣ ልክ ላገባው ነው። ፖሊስ ደግሞ ወደ ፍርድ ቤት ነው እዛ ሂድ ሲለኝ ይሄው እርሶ ጋር መጥቻለሁ። ከእርሶ የተሻለ ልክ የሚያገባልኝ ማን ሊኖር ነው ታዲያ?
ጥሩ፣ እንግዲህ ያው ፍርድ ቤቱ ክርክራችሁን አዳምጧል። መዝገቡን መርምሮ ውሳኔ ይሰጣል። ውሳኔ ለመስጠት ተለዋጭ ቀጠሮ ሰጥቷል። የዕለቱ ስራ በዚሁ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቶ ጥበቡ ካሳይ፣ ተከሳሽ ልመን ጋርመንት ባለቤት አቶ ልመነ በለጠ። ቀርባችኋል።
አዎ።
እንግዲህ ፍርድ ቤቱ ውሳኔ ሰጥቷል። ውሳኔውን አነብላችኋለሁ። ፍርድ ቤቱ የግራ ቀኙን ክርክር አዳምጧል። በዚሁም ከሳሽ በቲሸርት ላይ ጽሑፍ እንዲጻፍላቸው የከፈሉት ቀብድ 50 ሺህ ብር የመረከቢያ ቀን 3 ቀን ሲቀረው በከፊል ቲሸርቶቹ ላይ የቲሸርት ጽሑፍ ለውጥ በመጠየቃቸውና ጽሑፉ መለወጥ ባለመቻሉ ከሳሽ የከፈሉት ቀብድ ሊመለስላቸው ይገባል ወይስ አይገባም የሚለውን ጭብጥ ይዞ መዝገቡን መርምሯል። ከሳሽ በቲሸርቶቹ ላይ ቀደም ሲል ስፖርት ለጥሩ ቁመና በማለት እንዲጻፍ ያዘዙትንና የመረከቢያ ቀን 3 ቀን ሲቀረው በ20 ቲሸርቶች ላይ ስፖርት ለጤናማ ሕይወት በሚል ይስተካከልልኝ ማለታቸውና ይህንን ባለመስተካከሉ የከፈልኩት ቀብድ ሊመለስልኝ ይገባል በማለት ጠይቀዋል። ፍርድ ቤቱ የቀረበው ማስረጃ እንደመረመረው በሁለት ወገኖች መካከል ስለ ውል ማሻሻልና ትዕዛዝ ስለመቀየር የሚናገር የጽሑፍ ውል የላቸውም። ሆኖም ግን በፍትሐብሔር ሕግ ቁጥር 1883 አንድ ወገን ለአንድ ወገን ቀብድ መስጠቱ በማያከራክር ሁኔታ ውል መደረጉን እንደሚያረጋግጥ ይደነግጋል። ከዚህም የምንረዳው በከሳሽና በተከሳሽ መካከል ውል መኖሩን ነው። ተከሳሽ ከሳሽ ጋር በገቡት የቲሸርት የማዘጋጀት ውል መሰረት እንደ ውሉ ያዘጋጁ መሆኑን ፍርድ ቤቱ መረዳት ችሏል። ሆኖም ግን ከሳሽ ቀሪውን ገንዘብ ከፍለው ቲሸርቶቹን መረከብ ሲገባቸው ይህንን አላደረጉም። በፍትሐብሔር ሕግ ቁጥር 1885 1 ላይ እንደተደነገገው ሌላ ስምምነት ከሌለ በስተቀር ቀብድ የሰጠ ወገን የሰጠውን ቀብድ በመልቀቅ ውለታውን በራሱ ለማፍረስ እንደሚችል ይደነግጋል። ስለሆነም ከሳሽ በውላቸው መሰረት ያሰሩትን 100 ቲሸርቶች ቀሪ ክፍያውን ብር 50 ሺህ ብር ከፍለው ይውሰዱ። ሆኖም ግን ከሳሽ ቀሪ ክፍያውን ከፍለው ቲሸርቶቹን የማይወስዱ ከሆነ ውላቸውን በገዛ ፈቃዳቸው እንዳፈረሱ ስለሚቆጠር የከፈሉት ቀብድ ተመላሽ ሊደረግ አይገባም በማለት ውሳኔ ተሰጥቷል። ወጪና ኪሳራ ግራ ቀኙ ይቻቻሉ፣ ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የዕለቱ ስራ በዚሁ ተጠናቋል።
በእውነት አሁን የተሰጠው ፍርድና የተሰጠኝ ፍትህ ትክክለኛና ሕግን ግራና ቀኝ ተመልክቶ ሕግ የሚፈታው ፍርድ ስላገኘሁኝ በጣም ተደስቻለሁ። በዚህ አጋጣሚ ደግሞ ህብረተሰቡ ሁልጊዜ ሕግ ቦታ ደርሶ እንደዚህ አይነት ችግሮችን ሕጋዊና ሕግን በተመለከተ መልኩ ብቻ እንዲፈታለት ጥያቄ ቢያደርግ ቆንጆ ነውና በዚህ ፍርድ ላይ የተገኙት ዳኛውንም አመሰግናለሁ። Thank you።
የተሰጠኝን ፍርድ ባዝንም ፍርድ ቤት ነውና ፍርዱን እቀበላለሁ። ችሎት ሁል ጊዜ ለሁሉም አይሰራም። አንደኛው ያገኛል፣ አንደኛው ያጣል። ዛሬ አንድ የተማርኩት ነገር ቢኖር ፍርድ ቤት ከመውጣቴ በፊት ራሴ ማገናዘብ ማሰብ ነበረብኝ። በዚህ አጋጣሚ የኔን ፍርድ የተመለከተ ሁሉ ህብረተሰቡ ይህ ችሎት የሚያስተምረውን ነው። ምክንያቱም አንዳችን የአንዳችንን ስህተት አይተን ልንማማር ይገባል ብዬ አምናለሁ። በተለይ ወጣቶች እኔ ልክ አስገባዋለሁ ስል በፍርድና በፍርድ ብቻ ነው። እናንተም እያንዳንዳችሁ በፍርድና በሕግ ላይ ብቻ ተመስርታችሁ የሚያስፈልግ ሲሆን አሸናፊ እንደምትሆኑ ስታውቁ መክሰስ፣ አሸናፊ ካልሆናችሁና ካጠፋችሁ በይቅርታ መተላለፍ የሚቻልበትን ነገር ብትፈጥሩ የተሻለ ነው ብዬ አምናለሁ። ለተሰጠኝ ብያኔ ግን ፍርድ ቤት ነውና ዝቅ ብዬ ተቀብያለሁ። አመሰግናለሁ።
ውድ ተመልካቾቻችን የዛሬውን የችሎት ውሎ እንዴት አገኛችሁት? ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ማንኛውም ሰው አንድ ስራ እንዲሰራለት ከአንድ ተቋም ጋር የስራ ውል ከማድረጉ በፊት ስለሚያሰራው የስራ ከሚመለከታቸው ጋር ስለ ጉዳዩ መክሮ አማክሮ በጥንቃቄ አስቦበት መዋዋል ይኖርበታል። ምናልባትም እንኳን ለማሻሻል የሚፈለግ ስራ ቢኖር የተዋዋለበት ስራ ማብቂያ ከመድረሱ ከግማሽ የውል ጊዜ በፊት ቢሆን መልካም ይሆናል። ይህ ሳይሆን ግን ተዋዋይ ድርጅት ስራውን ሊያጠናቅቅ ሲቃረብ ወይም ከተጠናቀቀ በኋላ የማሻሻያ ጥያቄ ማቅረብ ልክ በዛሬው ችሎት እንዳያችሁት የሕግ ድጋፍ አይኖረውም። በዚሁም እስከ ሳምንት መልካም ሳምንት እያልኩ እሰናበታለሁ።